ማህበራዊ ድረገጾች ባዳራቸው የተለያዩ ርዕሰ ጉዳዮች ላይ ትኩረታቸውን አድርገዋል። ታዲያ ይህን ትኩረታቸውን ልንቃኝ የኦንላይን ባልደረባችንና ኤዲተራችን የሆነውን አብዱላዚዝ የሱፍን እዚህ ስቱዲዮ ጋብዘናል። ጤና ይስጥልኝ አብዱ።
ጤና ይስጥልኝ ሮዛና ነቢዩ፣ ሰላም ነው።
እንደምን አደርክ?
ያው
ማህበራዊ ሚዲያው ላይ እንግዲህ ምን ምን ርዕሰ ጉዳዮች ተንቀሳቀሱ፣ ለውይይት ቀረቡ?
እንደተለመደው በማህበራዊ ድረገጾች ትኩረት ሳቡ ጉዳዮችን ለይቼ ወደ ለማድረስ ይዤ መጥቻለሁ። በትላንትና እስከ ማምሻው ድረስ በዋነኝነት ትኩረት ከያዙ ጉዳዮች መካከል የጠቅላይ ሚኒስትሩ የአምቦ ጉብኝትን የተመለከቱ ዘገባዎች፣ ዶክተር አብይ አህመድ ወደ አምቦ ያደረጉትን ጉዞ አስመልክቶ ያንን የተመለከቱ ለተለያዩ ምላሾች፣ በተለይም ንግግሮቻቸውን አሁን የምክትል ጠቅላይ ሚኒስትሩ ደመቀም ነበሩ፣ የክልሉም ርዕሰ መስተዳድር አቶ ለማ መገርሳም ነበሩ።
ጠቅላይ ሚኒስትር ዶክተር አብይ።
የነዛን ንግግሮች quote በማድረግ ነው እንግዲህ በማህበራዊ ድረገጾች መነጋገሪያ የሆኑ ጉዳዮች quote ከተደረጉት መካከል መጪው ጊዜ በአንድነትና በአብሮነታችን በዓለም ሕዝብ ዘንድ ተምሳሌት የምንሆንበት ነው የሚለው ነገር በሰፊው ጠቅላይ ሚኒስትሩ ንግግር ነው። ይህንን ከዛ quote አድርጎ መነጋገሪያ ከሆኑ quote ኦች መካከል ነው። ሌላው የተጀመረው ሀገራዊ ለውጦች ቀጣይ ለማድረግ ወጣት ትውልድ ወሳኝ ነው የሚለውን እንደውም እሳቸው የወጣትን የቄሮን ተጠቅመው ያንን የለውጥ ኃይል ናቸው በሚል የተናገሩትም ይህም በመነጋገሪያነት የተነጋገረበት ማህበራዊ ድረገጾች ላይ ሰፊ መነጋገሪያ የሆነ ጉዳይ ነው።
ቄሮ ምክትል ጠቅላይ ሚኒስትሩ ያሉትንም ሁሉ
ሌላው የለማ መገርሳ ፈጣሪ ይመስገን ዛሬ በዛሬው ዕለት ልናበርድ አይደለም የመጣ ነው፣ የምስራች ይዘን የተስፋ ጉዞ አብረን ልንጀምር ነው የሚሉት ንግግር እነዚህ በዋነኝነት መነጋገሪያ የነበሩ ናቸው። በማህበራዊ ድረገጾች
በአምቦ ላይ በነበረው አቀባበል ከተናገሯቸው ንግግሮች መካከል ተመርጠው በማህበራዊ ሚዲያው መወያያ የነበሩ ርዕሰ ጉዳዮች።
ከተናገሯቸው ንግግሮች ተመርጠው መወያያ የነበሩትን የለየኋቸው ናቸው። ሌሎችም አሉ። ዋና ዋናዎቹ እነዚህ ስለሆኑ ነው። ሌሎችም ሌሎች ምላሾች አሁን የጠቅላይ ሚኒስትሩ ጉብኝት አንድነትን የማጠናከር ሚናው ከፍተኛ ነው። በተለይም እምነት እንዲፈጠር በመሪዎችና በተመሪው መካከል ያለውን እምነት ለማጠናከር ከፍተኛ አስተዋጽኦ አለው። እንደዚህ አይነት ነገሮች መቀጠል አለባቸው የሚሉ ናቸው። ያው ነዋሪዎቹም ለጠቅላይ ሚኒስትሩ ያው የፈረስ ስጦታ መስጠታቸውም የሚታወስ ነው። ከዛ ግን ባልተናነሰ በዓለም አቀፍ ሚዲያዎችም ትልቅ ትኩረት ነበር የሳበው። ከዚህ ባልተለመደ ሁኔታ ይሄ local ጉዳይ ነው፣ ሀገራዊ ጉዳይ ነው። ግን ሮይተርስ፣ አጃንስ ፍራንስ ፕሬስን ጨምሮ ዴይሊ ሜል፣ ቢቢሲ ሁሉም ይህን ጉዳይ ይዞ ወጥቷል እና ይሄ ነገር ራሱ እኔ አስገርሞኛል። ማለት ትልቅ ወይ አህጉራዊ ጉዳይ አይደለም፣ local ጉዳዮች ምን ያህል ትኩረት ዓለም አቀፍ ሚዲያዎች፣ አህጉራዊ ሚዲያዎች ይህንን ይዘው እየወጡ ነው ያሉት እና ከዛ አንጻር በተለይም የለውጥና ፍቅር ጉዞ ላይ በመሆናችን ጊዜ ያስፈልገናል የሚለውን quote አድርጎ ነው አሁን ሮይተርስም ይዞ የወጣው። ሌሎችም አዎ ያው እንደሚታወቀው ያው ሮይተርስ የ news agency ስለሆነ ያንን በርካቶች ናቸው የሚቀባበሉት።
ከጠቅላይ ሚኒስትሩ ንግግር
አጃንስ ፍራንስ ፕሬስ እና ሮይተርስ የዜና ወኪሎች ናቸው። ያንን quote አድርገው በርካታ ሚዲያዎች ናቸው ይህንን እየተቀባበሉ የነበሩትና ከዛ አንጻር አሁን ይሄ አሁን አፍሪካ ኒውስ ደግሞ ጠቅላይ ሚኒስትሩ ለአፍሪካም ተስፋ ናቸው። አሁን ይህ የተጀመረው ጉዞ ከአፍሪካ ኢትዮጵያ ብዙ የምንማራቸው ነገሮች አሉ። ችግሮቻቸውን እንትኖች ዜጎች ችግሮቻቸውን ፈተው በቀላል ወደ ሰላም እንዴት መመለስ እንዳለባቸው የተማርንበት ነው። ለሌሎች አፍሪካ ሀገራትም ተምሳሌት የሚሆን እንቅስቃሴ ነው። መሪው ላይ እንደ አፍሪካም ተስፋ አለን የሚል ዘገባዎች ናቸው። በዋነኝነት ጠቅላይ ሚኒስትሩን የተመለከቱት ዘገባዎች ይህንን ይመስላሉ።
ወደ ሌላው እንለፍ።
ሰፊ ናቸው። ወደ ሌላው ትልቁ ሌላዋን መነጋገሪያ አጀንዳ የሚሆነው የ HR 128 መጽደቅን ተከትሎ የዛ ላይ ምላሾች የተለያዩ ምላሾች በማህበራዊ ድረገጾች ላይ የተንጸባረቁ ነው የሚገኙት። በተለይም እንዴት በአንድ በኩል እንዴት አሁን አሜሪካ ለምሳሌ የትራምፕ አስተዳደር የመጀመሪያ ጉዞውን ያደረገው ወደ ሳውዲ አረቢያ ነው። ይህን የሚያሳየው ለሰብአዊ መብት ይህን ያህል ትኩረት የሚያደርግ መንግስት ነው ወይ ብሎ በአንድ በኩል በአንድ ጎራ ያን የሚከራከሩ አሉ። በሌላ ጎራ ሰብአዊ መብቱ በኢትዮጵያ ውስጥ ያለውን ነገር ሊቀይር ይችላል፣ ደግሞም እንትኑም ያው ህጋዊ ማዕቀፍ ያልያዘ ነው የሚለው እነዚህ የተለያዩ አስተያየቶች የተንጸባረቀ ነው። መንግስትም በዚህ ላይ ምላሽን ሰጥቷል። የኢፌዴሪ ውጭ ጉዳይ ሚኒስትርና የኮሚኒኬሽን ጉዳዮችም በዚህ ላይ ምላሽ ሰጥተዋል።
በምሽቱ የኢቲቪ ዜና ወጃዎች እነዚህ ጉዳዮች ተስተናግደው በማህበራዊ ጉዳዮች ላይ መነጋገሪያ እንደነበሩ እኔም አይቻለሁ።
ግልጽ መነጋገሪያ የነበሩ ናቸው። ሌላው እንደ እንትን ያላቸው መነጋገሪያ የሆኑ ጉዳዮች በሶሪያ ቀውስ የሩሲያና የአሜሪካ ፍጥጫ የከፋ ደረጃ ላይ እየደረሰ መሆኑም ይህ ምናልባት ወደ ሶስተኛ ዓለም ጦርነት ሊያቀና ይሁን ወይ? ያው እንደሚታወቀው አሜሪካ አገራቶችን እያስተባበረች ነው የምትገኘው ጥቃት ለመፈጸም በኬሚካል ጥቃቱ ምላሽ፣ ሩሲያም ምላሽ እሰጣለሁ እያለች ነው። እነዚህ ጉዳዮች በጣም የተራገቡ ነው የሚገኙትና በተለይም እኔ የሩሲያ ምላሽ አነጋጋሪ የሆነ ነው የመጣው። ምክንያቱም በአሜሪካ የሚተኮሱ ሚሳኤሎችን ከመምታት በተጨማሪም ከምንጫቸው ጭምር ሄጄ እንትን ማድረግ ማጥፋት ላደርጋቸው ይችላል የሚል
ላደርቃቸው እችላለሁ።
ሽብርተኛ ላይ ነው እንደውም ትኩረት ማድረግ ያለብሽ እንጂ ስርዓት ያለው ገንብቶ እየሄደ ያለ መንግስት ላይ አይደለም የሚል ምላሽ ሁሉ እስከ መስጠት ደርሳለች ራሽያ ለአሜሪካ።
ከመምጣት ተደርሷል። ሌላው በዓለም ዜግነት የተሰጣት የመጀመሪያዋ ሮቦት ወደ ኢትዮጵያ ልትመጣ መሆኑም ሌላው አነጋጋሪ ሮቦት ናት።
ሮቦት።
ሶፊያ ትባላለች። እቺ ሮቦት ያው በዓለም ደረጃ ለመጀመሪያ ጊዜ ዜግነት ያገኘች ሳውዲ አረቢያ ናት። ለመጀመሪያ ጊዜ ዜግነቱን የሰጠቻት ያገኘች ሮቦት ናት። ይቺ ወደኛ ሀገር ልትመጣ መሆኑን ነው እንግዲህ የቴክኖሎጂ ሚኒስቴር መረጃ የሚያመለክተ ሳይንስና ቴክኖሎጂ ሚኒስቴር መረጃ
የሳይንስና ቴክኖሎጂ ሚኒስቴር ነው። ጥሩ ነው። እዚህ ላሉ ወጣቶቻችን በተለይም ደግሞ አሁን 70/30 የትምህርቱ የፖሊሲ ሳይንስ ተማሪዎች በጣም እየበዙ ነው። እነሱንም ለማነቃቃት ጥሩ ማሳያ የሚሆን ይመስለኛል።
ጥሩ ማሳያ ነው። ደግሞ ከዛ ባለፈ በዚች በሮቦቷ ስራ ላይ ኢትዮጵያውያንም 67 ተሳትፏል የሚለውን መረጃም እሱም እያነጋገረ ነው።
ተሳትፈዋል።
67% ኢትዮጵያውያን ባለሙያዎች ተሳትፎ አድርገዋል። በዚች ሮቦቷ ስትሰራ ትልቅ ውጤት ነው፣ ለኢትዮጵያውያንም ጭምር ትልቅ ውጤት ነው።
ስለዚህ ትልቅ ውጤት ነው ማለት ነው ለኢትዮጵያውያንም ጭምር ይሄ።
ከዛ በተጨማሪ ደግሞ እዚህ በምትመጣበት ጊዜ በንግግሯን ሮቦቷ እስካሁን ድረስ አረብኛ ንግግር አድርጋለች ሳውዲ አረቢያ ላይ ለመጀመሪያ ጊዜ አሁን በአማርኛ ቋንቋ ንግግር እንድታደርግ ጥረት የተደረገ ነው የሚለውን የሚያሳይ ነው ይሄኛው መረጃ።
ምናልባት የመጨረሻ መረጃም አይቼ ነበር የሮናልዲኒዮ መምጣት።
አይ ሮናልዲኒዮ እሱም ይሄ በቅዳሜ ቀን ሮናልዲኒዮ ያው የአውሮፓ ሻምፒዮንስ ሊግ ዋንጫን ይዞ ወደ ኢትዮጵያ እንደሚገባ የሚያመለክት መረጃ ነው። ሻምፒዮንስ ሊግ ዋንጫው ቅዳሜና እሁድ በተለያዩ ፕሮግራሞች ነው እንግዲህ እዚህ የሚያሳልፈው። የመጀመሪያው መስቀል አደባባይ ላይ ያው እድለኛ የሆነው ሰው እዛ ከሮናልዲኒዮም የአውሮፓ ሻምፒዮንስ ሊግ ዋንጫ ጋር ፎቶ የመነሳት እድል አለው። ሁለተኛው ቀን ደግሞ ከ21 ዓመት በታች ቡድኖች A ና B ሆኖ ይጫወታሉ። ያንን ሮናልዲኒዮ ይከታተላል። ለአሸናፊውም የዋንጫ ስነስርዓቱን ሽልማቱን ያስትን ይላል በስቴዲየም ላይ ማለት ነው። እነዚህን እንትኖች ዋና ዋና
ብዙ አድናቂዎች ይኖሩታል። እንግዲህ የሮናልዲኒዮ ሄደው እንዳልከው ስነ ስርዓቱን መታደም እሱንም ማየት ፎቶ መነሳት ይችላሉ።
ይችላል።
ላደረስከን መረጃ ከልብ እናመሰግናለን አብዱልአዚዝ።
እናመሰግናለን ነብዩ።